ሰላም ሰላም ውድ ተመልካቾቻችን፣ ወደ ቻናላችን እንኳን በደህና መጣችሁ። ዛሬ ስለ አንድ በጣም አስፈላጊ ጉዳይ እናወራለን። በተለይም አዳዲስ ሙሽሮች ከማርገዛቸው በፊት ሊያውቁት የሚገባውን ወሳኝ መረጃ አካፍላችኋለሁ። ብዙ ጊዜ ትዳር እንደያዝን ወዲያው ስለ ልጅ ማሰብ እንጀምራለን። ይህም በጣም ጥሩ ሀሳብ ነው። ነገር ግን ለጤናማ እርግዝናና ጤናማ ልጅ ለመውለድ ቅድመ ዝግጅት ማድረግ ወሳኝ መሆኑን ልንረሳ አይገባም። እስከ መጨረሻው ድረስ አብራችሁን ቆዩ። የተለያዩ መረጃዎችን በዚህ ርዕስ ዙሪያ እሰጣችኋለሁ። Digital Midwife የሚለውን ቻናሌን subscribe፣ like፣ share በማድረግ በየሳምንቱ በእርግዝናና ወሊድ እንዲሁም በህፃናት ጤና ላይ መረጃን እና ምክር ማግኘት ትችላላችሁ። Description ላይ ባስቀመጥኩት የስልክ አድራሻ የምክር አገልግሎት እሰጣለሁ። የሌሎችንም social media link description ላይ ማግኘት ትችላላችሁ።
ወደ ፕሮግራሜ ቀጥላለሁ።
ሁሉም ቶሎ ለማርገዝ የሚያስብ አዳዲስ ሙሽሮች እንዲሁም የሙሽርነት ጊዜያቸውን ትንሽ አጣጥመው ቆየት ብሎ ለማርገዝ ያቀዱ ጥንዶች ከሰርጋቸው በፊት ሊነጋገሩበት የሚገባው ትልቅ ሀሳብ ነው። ይህ ሀሳብ ጥንዶች ከጫጉላ ሽርሽር፣ በተለይም የጫጉላ ሽርሽር ፕሮግራማቸውን ከማድረጋቸው በፊት በደንብ ያለመተረፋፈር ሊነጋገሩበት የሚገባቸው ጉዳይ ነው። ይህ ጉዳይ በዚህ ጊዜ በሚፈጠር የደስታ ግንኙነት ወቅት ከሚፈጠር ያልተዘጋጁበትና ያልፈለጉት እርግዝና ከመፈጠሩ በፊት ስለ ሴቷ የወር አበባ፣ የዑደት ጊዜ ወይንም ደግሞ እርግዝና ስለሚፈጠርባቸውና ስለማይፈጠርባቸው ቀኖች በጋራ ሆነው የሕክምና ባለሙያ ሊያነጋግሩ ይገባል። ይህም ካላስፈላጊ የጽንስ ማቋረጥና ድንጋጤ እንዲሁም ያልተፈለገ እርግዝና ይታደጋቸዋል። ስለዚህ በእነዚህ ዙሪያዎች እናቶች ምን አይነት ነገሮችን ማድረግ ይጠበቅባቸዋል ከማርገዛቸው በፊት የሚሉትን ሀሳቦች አንድ በአንድ እንመለከታለን። በመጀመሪያም አንዲት እናት ከማርገዝ ከማሰቧ በፊት ወደ ጤና ተቋም በመሄድ የጤና ምርመራዎችን ልታደርግ ይገባታል። የቅድመ እርግዝና የጤና ምርመራ ልታደርግ ይገባታል። ከእነዚህም መካከል የደም ግፊት መጠኗን፣ የስኳር መጠኗን፣ የታይሮይድ እጢ ምርመራ፣ የደም ማነስ ምርመራ፣ የቫይታሚን ዲ መጠኗን ምርመራ ማድረግ ይጠበቅባታል። እነዚህ ከላይ የጠቀስናቸው ህመሞች እርግዝናውን አደጋ ላይ ሊጥሉ ይችላሉና በቶሎ የጤና ምርመራ ልታደርግባቸው ይገባል። ሌላው ከዚህ በፊት ህመሞች ከነበሩ ለሚከታተላት ባለሙያ ልትገልጽ ይገባል። የቤተሰብ ታሪክ ወይንም የዘረመል ችግር፣ በቤተሰብ የሚተላለፍ እንደ ስኳር፣ የደም ግፊት የመሳሰሉ ታሪኮች ካሉ ለሚከታተልሽ ባለሙያ ማሳወቅና ስለሚደረጉት ቅድመ ጥንቃቄዎች መወያየት ያስፈልግሻል። ሌላኛው ክትባቶችን መውሰድ ነው። ይህም የተለያዩ ከእናት ወደ ልጅ የሚተላለፉ ህመሞችን ይከላከላል። ለምሳሌ እንደ ኩፍኝ ወይንም የ measles ክትባትን፣ የ tetanus toxoid ክትባትን፣ ሌሎችም አስፈላጊ ክትባቶችን ልትወስጂ ይገባል። ሌላው የሴቶች የጤና ምርመራ ማድረግ ነው። በዚህ ስር እንግዲህ የማህፀን ምርመራ ማድረግ ይጠበቅብሻል። ወይንም ደግሞ አልትራሳውንድ መነሳትና የማህፀን ችግሮች ካሉ ቀድሞ መለየት ስለሚያስችል በአልትራሳውንድ መነሳትሽ ምንም የሚያመጣብሽ ጉዳት የለምና ያንን ቀድመሽ ማወቅ ይጠበቅብሻል። ወይንም ደግሞ ችግሮችም ካሉ ቀድሞ መለየት ስለሚቻል ይህን የአልትራሳውንድ ምርመራ ማድረግ ይጠበቅብሻል ማለት ነው። ሌላኛው የ Pap smear፣ በተለይም ደግሞ የማህፀን በር ካንሰር ምርመራ አሁን በተለያዩ የጤና ተቋማት ይሰጣሉ። አቅራቢያችን በሚገኙ የጤና ተቋማት በመሄድ ይህንን የማህፀን በር ካንሰር ምርመራ ማድረግ ይጠበቅብሻል ማለት ነው። ሌላው በ ስጋ ግንኙነት የሚተላለፉ የአባለዘር በሽታ የምንላቸው ምርመራዎች STI screening ማድረግ ይጠበቅብሻል። እንደ ጨብጥ፣ gonorrhea የመሳሰሉ በግብረ ስጋ ግንኙነት የሚተላለፉ ከወዲሁ ካልታከሙ የሚረገዘው ጽንስ ላይ በመተላለፍ ጉዳት ያስከትላሉና ባልም ሚስትም ይህንን ምርመራ ሊያደርጉ ይገባል። በሁለተኛ ደረጃ ልታደርጊ የሚገባው የአመጋገብና የአኗኗር ዘይቤሽን መለወጥ ነው። ስለዚህ ለጤናማ እርግዝና ምን መመገብ፣ ምን አይነት የአኗኗር ዘይቤዎችን መቀየር አለብኝ የሚለውን ከባለሙያም ጋር እንዲሁም ከትዳር አጋርሽ ጋር ልትነጋገሪ ይገባል ማለት ነው። ከዚህም መሀል ማርገዝ ከማሰብሽ በፊት በተለይም ደግሞ ከ1 ወር እስከ 3 ወር ባለው ጊዜ ውስጥ folic acid የምንለውን ንጥረ ነገር መውሰድ መጀመር ይጠበቅብሻል። ይህም በተፈጥሮ ወይም በተለያዩ ምክንያቶች የሚመጡ እንደ ኦቲዝም፣ አእምሮ ዘገምተኝነት፣ የአከርካሪ ገመድ ችግሮች እንደ spinal bifida የምንለውን ወይንም anencephaly የምንላቸውን ችግሮች ከወዲሁ ለመከላከል የራሱ የሆነን አስተዋጽኦ ያደርጋል። ይህንንም አገልግሎት እና ምክር ለማግኘት አቅራቢያሽ ወደሚገኙ ጤና ተቋማት በመሄድ ማግኘት ትችያለሽ። ይህም ሰውነትሽን ለማርገዝ እና ለህፃኑ እድገት አስፈላጊ የሆኑ ንጥረ ነገሮች በሰውነትሽ ቀድሞ እንዲገኝ ይረዳል። ስለዚህም folic acid ን በወቅቱ ወይንም እንደተነጋገርነው ከማርገዝ ከማሰብሽ ከ1 እስከ 3 ወር በፊት መውሰድ መጀመር ይጠበቅብሻል። ሌላው ጤናማ አመጋገብ system ን መጀመር ነው። ለምሳሌ ፍራፍሬዎችን፣ አትክልቶችን፣ ጥራጥሬዎችን፣ በፕሮቲን የበለጸጉ ምግቦችን አብዝተሽ መጠቀም በሰውነትሽ እነዚህ ንጥረ ነገሮች በበቂ ሁኔታ እንዲገኙና ኋላም ላይ እርግዝናው ሲፈጠር ልጅሽ ተገቢውን የሆነ ንጥረ ነገር በእንግዴ ልጅ በኩል እንዲያገኝ ይረዳዋል ማለት ነው። ሌላው ልትጠነቀቅ የሚገባው የተዘጋጁ ምግቦችን፣ በፋብሪካ የሚቀነባበሩ ምግቦችን መቀነስ፣ ከመጠን በላይ የሆነን ስኳር መቀነስ፣ ውሃን ደግሞ በብዛት መጠጣት መለማመድ ይጠበቅብሻል። ውሃ ላይ በብዛት መጠጣት መለማመድሽ ቢያንስ ቢያንስ እንኳን በቀን ወደ 2 ሊትር ውሃ መጠቀም ሰውነትሽ በፈሳሽ እጥረት የሚመጣን ችግር ይከላከልልሻል። እንዲሁም በእርግዝና ወቅት ስራዬ ብሎ መጠጣትን መቀጠልሽ እጅግ በጣም ጥሩና ደስ የሚያሰኝ፣ ለልጁም ምቹና እርግዝናሽም በእርግዝና ምልክት የሚመጡ ጉዳቶች የቀነሱ እንዲሆኑ ይረዳሻል። ስለዚህም ውሃን መጠጣት ላይ አትኩሮት መስጠት ይጠበቅብሻል። ሌላው መለወጥ የሚገባሽ የሰውነት ክብደትሽን manage ማድረግ ይጠበቅብሻል። ጤናማ ክብደት መኖር አለበት። ከመጠን በላይም መወፈር ሆነ ከመጠን በላይም መቅጠን ችግር ሊፈጥር ይችላል። ስለዚህ አንዲት እናት እርጉዝ ለመሆን ከማሰቧ በፊት ቢያንስ እንኳን የሰውነቷ ክብደት ከ45 ኪሎ በላይ መሆን ይጠበቅበታል። ማነስ ግን ልጁ ላይ የተለያዩ ችግሮችን እንዲያስከትል ወይንም በቂ የሆነ ንጥረ ነገር ከእናትየው አልፎ ወደ ልጁ እንዳይሄድና ልጃችንም ክብደቱ የቀነሰ ልጅ እንዲሁም ለተለያዩ እንደ ውርጃ፣ ከኪሎ ያነሰ ልጅ እንድትወልጂ፣ ሌላም ለተለያዩ ችግሮች ይዳርጋልና ኪሎሽን መመጠን ይጠበቅብሻል ማለት ነው። ሌላው የአካል ብቃት እንቅስቃሴዎች ወይንም physical activity ዎችን ማድረግ ነው። መደበኛና መጠነኛ እንቅስቃሴ ማድረግ ይጠበቅብሻል። ጎጂ ልማዶችን ማቆም ይጠበቅብሻል። ለምሳሌ እንደ ሲጋራ ማጨስ፣ አልኮል መጠጣት፣ አደንዛዥ እጾችን መጠቀም ሙሉ በሙሉ ማቆም ይጠበቅብሻል። የካፊን መጠንን ደግሞ በደንብ መቀነስ ይጠበቅብሻል። ያው እንደሚታወቀው እኛ ኢትዮጵያውያን ያው ከቡና ጋር ያለን ፍቅር እጅግ የተቆራኘነንና experience ም አንጻር አብዛኞቹ በራሱ ከ3 ወር በታች የጽንስ መቋረጥ የሚያጋጥማቸው እናቶች፣ በተለይም አዲስ እናቶች የሚፈልጉትን ልጅ አጥተው ሲያዝኑ፣ ትዳር ሲበተን፣ በቤተሰብ ተጽዕኖ ችግር ውስጥ ሲወድቁ አይቻልም።
እነዚህን እናቶች አጽንኦት ሰጥቼ ከምጠይቃቸው ጥያቄ መሀል ቡናን ወይንም ካፊንን በቀን በብዛት የሚጠቀሙ ሆነው አግኝቻቸዋለሁ። በተጨማሪም የምመክራችሁ በመጀመሪያዎቹ 3 ወራት ጽንሱ አካል ስለማይዝና ደም ነው ብሎ የማሰብ ልምድ በመኖሩ ውርጃ እንዳይከሰት የሚያደርጉ ጥንቃቄዎች ላይ እምብዛም ትኩረት አይሰጥም። ከአለባበስ ጀምሮ ጠበቅ ያሉ ሱሪዎችን፣ ከፍታ ያላቸው ጫማዎችን እንዲሁም የግብረ ስጋ ግንኙነት በተደጋጋሚና ኃይል በተሞላበት መልኩ ማድረግ እንዲሁም የአልኮል መጠናቸው ያልታወቁ እንደ ሀረቄ፣ ጠጅ፣ ጠላ፣ ቢራና ውስኪዎች ለውርጃ እንዲሁም ጽንሱ ላይ ጉዳት ያስከትላልና ከፍተኛ ጥንቃቄ ሊደረግ ይገባል።
በሶስተኛ ደረጃ ልናደርገው የሚገባው
የአእምሮ ጤና ወይንም ጭንቀትን መቆጣጠር ነው። የአእምሮ ጤና ችግር ወይንም ጭንቀት stress የምንለው ካለ ከማርገዝሽ በፊት በቶሎ የስነ ልቦና ባለሙያ ማማከር ያስፈልግሻል። ምክንያቱም ጭንቀት ወይም stress በእርግዝና ወቅት ለደም ግፊት እንዲሁም ለጽንስ መጨናገፍ፣ ውርጃ በከፍተኛ ሁኔታ ሊያጋልጥሽ ይችላል። ስለዚህም ጭንቀትን የሚቀንሱ መንገዶች እንደ ዮጋ ያሉ እንቅስቃሴዎችን ማድረግ፣ ማሰላሰል ወይንም meditation፣ የእግር ጉዞዎችን ማድረግ፣ ሶምሶማን መለማመድ፣ ከጓደኛ ወይንም ከቤተሰብ ጋር ጊዜ ማሳለፍ ጭንቀት እንዲቀንስ ይረዳሻል። ሌላው በቂ እንቅልፍን ማግኘት ይጠበቅብሻል። አስፈላጊ ከሆነና የተባባሰ ነገርም ካለ ቅድም እንደተባባልነው የስነ ልቦና ባለሙያን በደንብ ማማከር ይጠበቅብሻል ማለት ነው።
በአራተኛ ደረጃ
የምንመለከተው ከመፀነስ በፊት ስለሚወሰዱ መድኃኒቶችና ተጨማሪ ምግቦች ነው። የሚወስዱትን ማንኛውም መድኃኒት በሐኪም የታዘዘ ወይም ያለማዘዣ የሚገዙ መድኃኒቶች ካሉ ለሐኪም ማሳወቅ ይጠበቅብሻል። በጣም መጠንቀቅ ይጠበቅብሻል። እንደ multivitamin፣ በመድኃኒት መልኩ የተዘጋጁ ምግቦችን፣ በልምድ ለጨጓራ፣ ለራስ ምታት፣ ለህመም ማስታገሻ እያልን ያለማዘዣ የምንገዛቸው መድኃኒቶች ካሉ በእርግዝና ወቅት ጽንሱ ላይ ጉዳት ሊያስከትሉ ይችላሉና ለሚከታተልሽ ባለሙያ ማሳወቅ ይኖርብሻል። ስለዚህ እነዚህን መድኃኒቶች ከሐኪም ሳያማክሩ ማንኛውም አይነት መድኃኒት ወይም ተጨማሪ ምግብ አለመውሰድ ይጠበቅብሻል ማለት ነው። ምክንያቱም አንዳንድ መድኃኒቶች በእርግዝና ወቅት ጎጂ ሊሆኑ ስለሚችሉ ነው።
በአምስተኛ ደረጃ የምንመለከተው
የፋይናንስ ዝግጅት፣ ለልጅ መውለድና አስተዳደግ የሚያስፈልጉ ወጪዎችን፣ የሕክምና ወጪዎች፣ የልብስ፣ የምግብ፣ የህፃናት እቃዎች፣ ለወደፊት የልጅ ትምህርትና አስተዳደግ ማሰብ እና የፋይናንስ እቅድ ማውጣት
ይጠበቅብሻል ማለት ነው።
በመጨረሻም ውድ ተመልካቾቻችን፣ እንደምታዩት ለጤናማ እርግዝናና ጤናማ ልጅ ለመውለድ ቅድመ ዝግጅት ማድረግ እጅግ በጣም አስፈላጊ ነው። ይህንን መረጃ ተጠቅማችሁ ራሳችሁንና ቤተሰባችሁን አዘጋጁ። አስታውሱ፣ ጤናማና ደስተኛ ቤተሰብ የመፍጠር መሰረት የሚጣለው ትክክለኛ እውቀትና ዝግጅት ሲኖር ነው። ይህ ቪዲዮ ከረዳችሁ like ማድረጋችሁን፣ comment መስጠታችሁንና ለሌሎች ሙሽሮች share ማድረጋችሁን አትርሱ። ቻናላችንን subscribe ያላደረጋችሁ ካላችሁ አሁኑኑ subscribe በማድረግ የደውል ምልክቷን በመጫን አዳዲስ ቪዲዮዎች ሲለቀቁ እንዲደርሳችሁ አድርጉ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።